በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ቸሩ መድኃኒታችን ፈጣሪያችን ልዑል እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። እናታችን እመቤታችን ቅድስተ ቅዱሳን ድንግል እናታችን እመቤታችን እመአምላክ እግዝእትነ ማርያም ወላዲተ አምላክ መማጸኛችን መትረፊያችን የፍቅር እናት ድንግል ማርያም ስሟ የተመሰገነ ይሁን፣ አሜን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት አባቶቼ እናቶቼ ስማቸው የተመሰገነ ይሁን፣ አሜን። እንደምን ሰነበታችሁ? የልዑል እግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወገኖቼ፣ አባቶቼ፣ እናቶቼ፣ ወንድም እህቶቼ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ልዑል እግዚአብሔር ስሙ የተመሰገነ ይሁን። ምስክርነትን ለመስጠት ነው። ምስክርነት የምሰጣችሁ አባቶቼ፣ እናቶቼ፣ ወንድም እህቶቼ ከወረኢሉ ከተማ ታዲዮስ ዘመድኩን ነኝ። የክርስትና ስሜ ወልደ ጊዮርጊስ። የእናንተው አባቶቼ፣ እናቶቼ ልጃችሁ፣ ወንድም እህቶቼ ወንድማችሁ ነኝ። እንደምታውቁት በወረኢሉ ከተማ ከጥቅምት 30 ጀምሮ በኢትዮጵያ ውስጥ በተደረገው እየተደረገም ያለው ጦርነት በህወሓትና በመከላከያ ሰራዊት የነበረ ከባድ ጦርነት በዚህ እኔም ባለሁበት ሀገር ከተማ በወረኢሉ ከተማ እጅግ በጣም ከፍተኛ ጦርነት ነበር። የጀመረውም ጥቅምት 30 ነው። ጦርነቱ እጅግ በጣም ከባድ፣ በከባድ መሳሪያ እጅግ በሚከብድ ሁኔታ ከፍተኛ ጦርነት፣ ከፍተኛ ትግል፣ በዛውም እልቂት የተካሄደበት ነው። ያው ይሄን የምላችሁ ሁላችንም መቼም አንድ ነገር ሲነገረን የተነገረው ነገር ደግሞ ሲፈጸም ምን ያክል ሆኖ እንደሚመጣ ጽናት እንዲኖረን ነው እንጂ ያው እንድንፈራ እንድንደነግጥ አይደለም። ወገኖቼ፣ ወንድም እህቶቼ መጽናት አለብን። ጦርነቱ እንደተጀመረ ያው የተጀመረው በከባድ መሳሪያ ነው። እንግዲህ ከባድ መሳሪያ እኛ ደግሞ እንግዲህ ከተወለድንም ጊዜ ጀምሮ የምናውቀው ነገር የለም። ድምፁንም ያን ያክል አልሰማንም። አሁን ግን ያው እግዚአብሔር ይመስገን ያው ሰማን። እግዚአብሔር ይመስገን ነው የሚባለው እና ይህ ሁላ በኃጢአታችን ነው። ይህ ሁላ በእኛው ችግር የመጣ ነው እንጂ ልዑል እግዚአብሔር እኛን ለማስጨነቅ ለማስጠበብ የሚያመጣው ነገር አይደለም። ኃጢአታችን አልሰማ ብለን የአባቶቻችንን ትእዛዝ፣ የልዑል እግዚአብሔርን ትእዛዝ፣ የአባቶቻችንን ምክር አልቀበል ብለን ያመጣ ነው። ንስሐ አልንገባም፣ አንጾምም፣ አንጸልይም ብለን ያመጣነው ግፋችን ነው። በእኛ ችግር ምክንያት አዎ ይህ ችግር፣ ይህ የምናየው እሳት ዲን፣ አዎ፣ የሚንቦገቦግ፣ የሚወረወር፣ የሚምዘገዘግ እሳትን እንድንሰማ እንድናይ ያደረገን የራሳችን ችግር ነው። ከኛ አልፎ ህፃናቱ ሁላ የኛ ኃጢአት ህፃናቶች፣ ምንም የማያውቁ ህፃናቶች፣ አዎ፣ እንዲሰሙት እንዲያዩት ሆኗል። ስለ ሁሉም ነገር ልዑል እግዚአብሔር ይመስገን። ስለ ቅን ፍርዱ እግዚአብሔር የተመሰገነ ይሁን። በዚህ ውስጥ ግን እንዴት ሆነን ነው ጸንተን ማለፍ ያለብን? ከኔ ከራሴ አንድ ተሞክሮ ምስክርነት፣ ከወንድሞቼ ተሞክሮ ልሰጣችሁ ነው በጥቂቱ እንጂ እኔ ልመክር ወይንም ላስተምር አይደለም። ይቅርታ አድርጉልኝ። እናም ጦርነቱ እንደተጀመረ እንደነገርኳችሁ በከባድ መሳሪያ ታጅቦ እስከ መጨረሻው ድረስ በድሮን፣ ድሮን ማለት በአየር ኃይል እስከሚጠናቀቅ ድረስ ያው ለአንድ ወር ውስጥ፣ በአንድ ወር ውስጥ ሁሉ አንድ ወር ሙሉ በዚች በወረኢሉ ከተማ ጭንቀት፣ ጥበት፣ ለቅሶ፣ ሀዘን ነበረ። መጀመሪያ ላይ ለ11 ቀናት ያክል ጦርነት ሲካሄድ 11ዱን ቀን ሙሉ በተለይ ከስላሴ ከህዳር 7 ውጭ ያሉት ቀናቶች እስከ ህዳር 10 ድረስ ለ11 ቀን ሙሉ ወይንም ለ10 ቀን ሙሉ 24 ሰዓት የማያቋርጥ ትንታግ የሆነ እሳት በሰው ልጆች ላይ እርስ በራስ ኢትዮጵያውያን ታይቶም ተሰምቶም በማይታወቅ ሁኔታ ከባድ እሳት በከባድ ፍልሚያ ውስጥ በዛች ከተማ ላይ ዲን ሲፈስ ነበረ። ጭንቀት ነበር፣ ለቅሶ ነበር። እግዚአብሔር ስሙ የተመሰገነ ይሁን። መልአኩን ልኮ ከዚያ ከሚነድና ከሚወረወር ከሚምዘገዘግ እሳት አዳነን። የማዳኑ ስራ ድንቅ ነው። እሱን ነው የምናገረው። በወረኢሉ ከተማ ውስጥ ጦርነቱ ከመጀመሩ በፊት ብዙ ሰው ሸሸ። ብዙ ሰው። በከተማ ውስጥ ጥቂት ሰዎች ቀሩ። እኔም ከነ ቤተሰቦቼ ቃል ኪዳኔን ለጥፌ አባቶቼ የሰጡኝን ምክር ትእዛዝ ጠብቄ ተቀመጥኩ። እግዚአብሔር የተመሰገነ ይሁን። ከምሰራበት ስራ ቦታ፣ ከምኖርበት ቤት ቤተሰቦቼም ሆነ እኔ አንዲትም ዕቃ፣ አንዲትም ማንኪያ፣ አንዲትም ነገር አላሻሸንም። በልዑል እግዚአብሔር ታምነን ተቀመጥን። ለምን? አስቀድሞ ተነግሮናልና፣ አስቀድመው አባቶቻችን ነግረውናልና። እግዚአብሔርን አምኖ ከመቀመጥ በላይ ደግሞ ምንም ትልቅ ደስታ የለም። ድንግልን ታምኖ ከመቀመጥ በላይ ደስታ የለም። ይሁንና ስጋ ለባሽ ነንና እጅግ ይከብድ ነበር። ያንን እንዴት አለፍነው? በልዑል እግዚአብሔር ኃይል፣ በእመቤታችን በቅድስት ድንግል ማርያም ምልጃ ጸሎት፣ በቅዱሳን አባቶቻችን እናቶቻችን ምልጃ ቃል ኪዳን ተሻገርነው፣ አለፍነው ያን እሳት። እኔ በግሌ ቅዱስ ገብርኤል የራማው መልአክ የትንሣኤው መሪ በክንፎቹ ከልሎ እንዳዳነኝ፣ ቅዱስ ጊዮርጊስ ለብሩክታዊት የደረሰው ቅዱስ ሚካኤል ቅዱሳኑ ካጠገቤ እንደነበሩ እማምላክ በቅፏ እንዳዳነችኝ ነው የምነግራችሁ ወገኖቼ። ጦርነቱ ከመካሄዱ በፊት ከደሴ የመጣ አንድ ወንድሜ በኢትዮጵያ የዓለም ብርሃን ቤተሰብ ጽዋ ውስጥ ያለ፣ ደሴም አስቀድማ ከኛ በፊት ስለተያዘች ሲነግረኝ፣ በእግሩ ሲመጣ እንዴት ሆኖ እንደመጣ ሲነግረኝ፣ እንዴት የቃል ኪዳኑን ታምኖ ቃል ኪዳኑ የተጻፈበትን የታተመበትን ቲሸርቱን ለብሶ እንዴት እንደወጣ ሲነግረኝ እግዚአብሔር በወንድሜ ውስጥ ነግሮ ያስተማረኝ የመከረኝ ብርታት ሆኖኛል። አስቀድመው በወልዲያም ውስጥ ያሉ እህት ወንድሞቼ የሰጡት ምስክርነት ለእኛም ብርታት ሆኖናል። እናም እኔም ታምኜ አምኜ የቃል ኪዳን ቲሸርቴን ሙሉውን ከጥቅምት 30 ጀምሮ ጦርነቱ እስከሚፈጸም ድረስ የቃል ኪዳን ቲሸርቴን ለብሼ ታምኜ ቃል ኪዳኑንም በቤቴ ፊት ለፊት ለጥፌ በቃል ኪዳኑ ታምኛለሁ። ቃል ኪዳኑ ሳይገባን ነው ለኛ የመጣው፣ በቸርነቱ በምሕረቱ እንደኔ ኃጢአት አይገባኝም ነበር። ቃል ኪዳኑ ለታመኑበት ላመኑበት እጹብ ድንቅ ነውና። በዚህ ውስጥ ምንድነው ያደረግኩት? መልእክታቶቹን መስማት ጀመርኩ። መልእክታቶቹን ለመስማት ብዙ የሚያስቸግሩ ነገሮች አሉ። መብራት የለም፣ ስልክ ቻርጅ ማድረግ አይቻልም። ሌሎችን ኤሌክትሮኒክስ እቃዎችን ቻርጅ አድርጎ መስማት አይቻልም። ነገር ግን አባቶቻችን አስቀድመው እንደነዚህ አይነት ችግሮች ከመምጣታቸው በፊት ልንወጣባቸው የምንችል ነገሮችን ለስጋችንም ሆነ ለነፍሳችን ስለነገሩን ሶላር ግዙ ተብሏል። የሶላር እቃዎች እኔ ሶላር ባልገዛም ከጎረቤቴ ልዑል እግዚአብሔር በቸርነቱ በምሕረቱ መቼም አንዳንድ ጊዜ ለማዳን ለማትረፍ እግዚአብሔር ብዙ ምክንያቶች አሉት። ጎረቤቴ ሶላር ነበራቸው፣ እነሱ ሸሽተዋል። ነገር ግን ጠባቂ ሰው ነበር ቤት ውስጥ። እዛ ቤት ውስጥ ያሉትን ሰዎች በየቀኑ እየሄድኩ በትህትና የምፈልገውን ነገር ለማግኘት ቻርጅ እያደረግኩ ስልኬን አስቀድሜ መልእክታቶቹን፣ ይህንን ልብ ብላችሁ ተረዱ። አስቀድሜ መልእክታቶቹን ከዮሐንስ ራእይ 20 ይህ የመማሪያ ግሩፓችን ከአባቶቻችን የሚለቀቀው መልእክት ትምህርትን ወደ memory ወደ flash save አድርጌ አስቀድሜ ይህ ችግር ነገር ቢከሰት ይህ የመከራ ጊዜ ቢመጣ እንዴት ማድረግ እንዴት መስማት እችላለሁኝ? መልእክታቶቹን ትምህርቶቹን ደጋግሜ ሰምቼ እንዴት መጽናት አለብኝ፣ ነፍሴንም ስጋዬን እንዴት ማትረፍ አለብኝ ብዬ save አድርጌ አስቀምጬ ነበርና ያስቀመጡን ነገር ይጠቅማል እንደሚባል እግዚአብሔር የተመሰገነ ይሁን። ይህ ደግሞ የሕይወታችን ስንቅ ነው፣ እጅግ በጣም ይጠቅማል። መልእክታቶቹን ትምህርቶቹን መክፈት ጀመርኩ። በዚያ በጦርነት በዚያ በጭንቅ ሰዓት አስቀድሜ ሳልሰማ በፊት የነበረው ስጋት የነበረው ጭንቀት ያን ጦርነቱን ስንሰማ እላያችን ላይ የሚንቦገቦገውን እሳት ስናይ የነበረው ጭንቀት በቤቴ በተቀመጥኩባት በአቴ ውስጥ ሁኜ በአት ማለት እቤት ውስጥ ሁኜ ይቅርታ፣ እቤት ውስጥ ሁኜ መልእክታቶቹን ስሰማ በተለይ የማቴዎስ ወንጌል ክፍል ከክፍል 1 እስከ 17 18 ላይ ሲደርስ ነው እኛ ሀገር መብራት የተቋረጠውና ኔትወርክም connection የሌለው እስከ 17 ያሉት ከመልእክት 1 ደግሞ ከታች እስከ መልእክት 9 ያሉት በእጆቼ የነበሩና እነዚህን ደጋግሜ ስሰማ በእውነት ነው የምላችሁ ያ ከባድ መሳሪያ ሲተኮስ የተለያዩ መሳሪያዎችን የማንሰማው መሳሪያ የለም። ስሰማ ሲደነግጥ ሲጨነቅ የነበረው ስጋዬ ነፍሴ ስትጨነቅ የነበረችው ብርቱ ሆነች። ብርቱ ሆንኩ፣ ጠንካራ ሆንኩ። ከጎኔ ሰፈሬ ቁጭ ብሎ ሲተኮስ የነበረ መድፍን ሲተኮስ የነበረ ሞርተርን፣ ሲተኮስ የነበረ ድሽቃን እየሰማሁ ምንም ከጎኔ ክብሪት እንኳን የተጫረ አልመሰለኝም። መልእክታቶቹን ስሰማ፣ ትምህርቱን ስሰማ፣ የአባቶቼን መልእክት ስሰማ፣ እንደውም የአባታችንን የንጉሳችንን ትምህርት ድምጽ መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ድምጽ ስሰማ በእውነት ነው የምላችሁ፣ ማለት ዓይኔ ላይ የመጣው የፍቅር እንባ የተለየ ነበር። ማለት አባቶቻችን ለእኛ ብለው እግዚአብሔር በእነሱ ውስጥ ሆኖ ልዑል እግዚአብሔር ለእኛ ለልጆቹ ብሎ ይህንን መልእክት፣ ይህንን ትምህርት፣ ይህንን ምግብ፣ የማይጠፋ የሕይወት ምግብ፣ የዘላለም ሕይወትን የሚሰጥ፣ ከመከራ ስጋ ከመከራ ነፍስ የሚታደግ ትምህርት ለእኛ ለልጆቹ ብሎ ይህ የመከራ ጊዜ አስቀድሞ እንደሚመጣ አውቆ ይህንን ድምጽ ይህንን ትምህርት በአባቶቻችን ውስጥ ሲነግረን የአባቶቻችንም ትእዛዝ፣ ትህትናቸው፣ ፍቅራቸው፣ የዋህነትና ቅንነታቸው ለእኛ ለልጆቻቸው ይሄን ሲነግሩን ያለውን ፍቅር በእንባ ነው የገለጽኩት እና ልዑል እግዚአብሔር የተመሰገነ ይሁን። እናም ወንድሞቼ እህቶቼ፣ በዚህ በኢትዮጵያ የዓለም ብርሃን ቤተሰብ ውስጥ የምትገኙ የኢትዮጵያ ትንሣኤ ሙሽሮች ይህንን መልእክት ይህንን ትምህርት፣ አዎ፣ ልክ እኔ ወንድማችሁ እንደነገርኳችሁ save እያደረጋችሁ እያስቀመጣችሁ ለስጋችሁ የመከራው ጊዜ ከፊታችሁ ሊመጣ ነውና ተብሎ ይህንን ግዙ፣ ጤፉንም ስንዴዋንም ሳሙናውንም ይህንንም ጥቂት ጥቂት ያላችሁ በአቅማችሁ ግዙ ተብሎ እንደተነገረው መልእክታቱም ያስፈልገናል። ከነዛ ለስጋችን ከሚያስፈልጉት ምግቦች ከሚያስፈልጉት ቁሳዊ ነገሮች የበለጠ የአባቶቻችን የልዑል እግዚአብሔር መልእክቱ ትምህርቱ እጅግ በጣም ያስፈልገናል። እሱ ነው መትረፊያችን። እሱ ነው በቃ ከመከራው የሚታደገን የልዑል እግዚአብሔር ቃሉ ትምህርቱ፣ የአባቶቻችን ትምህርት ቃላቸው። ልዑል እግዚአብሔር የተመሰገነ ይሁን። በአባቶቻችን ውስጥ ሆኖ ያስተማረን፣ የገሰጸን፣ የመከረን፣ ለዚህ ሰዓት ለዚች ቀን ያበቃን የድንግል ማርያም ልጅ ልዑል እግዚአብሔር ቸሩ መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም መትረፊያችን፣ አዎ፣ ቅዱሳኑ ጻድቃኑ ሰማዕታቱ ስማቸው የተመሰገነ ይሁን። አባቶቼ እናቶቼ፣ ትሑታን ቅን የልዑል እግዚአብሔር አገልጋዮች ስማቸው የተመሰገነ ይሁን። አዎ፣ እኛ በእነሱ ነው፣ በአባቶች ጸሎት፣ በአባቶች ጾም፣ በአባቶች ስግደት በእነሱ ነው። የኛማ የት ደርሶ እና ትምህርቱን መልእክታቱን መትረፊያችን ነውና ልብ ብላችሁ በዚህ ተግታችሁ ልትይዙት ገንዘብ ልታደርጉት የሚገባ ነው። ለምን? ከፊታችን የሚመጣውን ጊዜ ለመሻገር ግድ ይለናልና። ይህንን ለመሻገር ምስክርነቱን እኛ እንናገረዋለን እንጂ እግዚአብሔር ነው በእኛ ውስጥም አድሮ የሚናገረው። እና ልዑል እግዚአብሔር የተመሰገነ ይሁን። ይህንን እንግዲህ እናንተ ልብ ብላችሁ መልእክታቶቹና ትምህርታቶቹን አሁንም እየተለቀቁት ያሉትን ለወደፊትም እየተለቀቁትን ያሉትን በስነ ስርዓት ይዛችሁ ገንዘብ አድርገን ሁላችንም ከመከራው እንድናልፍበት እንድንተርፍበት የእግዚአብሔር ቅዱስ ፍቃድ ይሁን። ለስጋም የሚያስፈልጉንን ነገሮች መያዝ ግድ ይለናል። አዎ፣ ስጋም ግድ ነውና በዛን ሰዓት በመከራው ጊዜ፣ አዎ፣ በእኛ ጦርነት በነበረ ሰዓት ውሃ መቅዳት ይከብዳል። ወጥቶ እህል የሚበላ የሚጠጣ አብስሎም ለመብላት ችግር ነበር። ማገዶም ለማግኘት ችግር ነበር። ገዝቶ ለመብላት ችግር ነው። ሱቅ ዝግ ነው። ምንጮቹ ዝግ ናቸው። ማንኛውም ነገር ዝግ ነው። እነዚህንም የስጋ የሚያስፈልጉንም ነገሮች መያዝ ያስፈልጋል። ከዚህም ጋር አብሮ አስባችሁበት አልማችሁበት መልእክታቶቹና ትምህርቶቹን አስቀምጣችሁም ለመስማት ከወዲሁ ጥንቃቄ ልታደርጉ ይገባል። መብራት አይኖርም። ሶላር እንደምንም ብላችሁ ሁለት ሶስት እየሆናችሁ መግዛት አለባችሁ። የጽዋ ማህበራት እየተነጋገራችሁ ሶላር ግዙ። መልእክታቶቹን አስቀምጡ በ flash፣ ትምህርቱን ስሙ። እሱ ከሁሉ የበለጠ ያድናችኋል፣ ያተርፋችኋል። ምግብ ነው የአባቶቻችን ትምህርት፣ የልዑል እግዚአብሔር መልእክት ምግብ ነው፣ ምግብ ነው እና ይሄንን ገንዘብ አድርጉ። ሌላው በጦርነቱ ሰዓት እኔ የቃል ኪዳን ቲሸርት ለብሼ በትክክል ምንም እንትን ሳልል በግልጽ ነበረ በመከላከያው ሰራዊትም እንዳለ። በኋላም ህወሓት መከላከያ ሰራዊትን አሸንፋ ወደዚህ ወደ ከተማችን ስትገባ ከ11 ቀን በኋላ ቲሸርቱን ቃል ኪዳኑን ለብሼው ነበረ። ከዛም የሆነውን ልንገራችሁ። በህዳር 10 ህወሓት ከተማችን ውስጥ እንደገባች ከአንድ ቀን በኋላ፣ ከአንድ ቀን አዳር በኋላ በሁለተኛው ቀን ወደ ገዳመ ኪዳነ ምሕረት ቤተክርስቲያን ለጸሎት ሰንበታትን ሁለቱን ሰንበታት ቀናቶች ለማሳለፍ በገዳም ኪዳነ ምሕረት ወደ ገዳም ኪዳነ ምሕረት አቅራቢያ ያለ ከከተማዋ የአንድ ሰዓት ተኩል መንገድ ነው። ወደዛ ስሄድ የገጠመኝ ልንገራችሁ። ማንም ሰው ፈርቶ ባልወጣበት ሰዓት በዚያ እጅግ በሚያስጨንቅ ህወሓቶች፣ አዎ፣ ወደ ከተማይቱ ገብተው እየተነገረን ያለውንም አስቀድሞ በተለያዩ ከተማዎች የደረሰውን ብዙ information ን ሰምቶ ሰዎች ከተማዋን ለቀው በወጡበት ሰዓት፣ ማንም ሰው ከቤቱ በማይወጣበት፣ ወጣቶች፣ ጎልማሶች ብሎም አዛውንቶች፣ እናቶቻችን፣ አባቶቻችን በተጨነቁበት ሰዓት አምላኬን መድኃኒቴን ፈጣሪዬን ልዑል እግዚአብሔርን ታምኜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ በዚያች ቀን ልዑል እግዚአብሔር አንተ ታደገኝ፣ ኪዳነ ምሕረት እናቴ እመብርሃን አንቺ ከፊቴ ቅደሚ፣ የራማው መልአክ ቅዱስ ገብርኤል፣ ሊቀ መላእክት ቅዱስ ሚካኤል፣ ኃያሉ ሰማዕት አሳዳጊ ቅዱስ ጊዮርጊስ ከፊቴ ቅደም ብዬ ወጣሁ። ቃል ኪዳን ልብሱን ለብሻለሁ። የአባቶቼን ትእዛዝ አስቀድሜ ሰምቻለሁኝና መልእክታቶቹንም ሰምቻለሁኝና ልዑል እግዚአብሔርን አምኜው ታምኜው ወጣሁ። እንደወጣሁም ወዲያውኑ ወደምሰራበት ቦታ ሄድኩኝ። በምሰራበት ቦታ ላይ የቃል ኪዳኑን አስቀድሜ ፊት ለፊት ለጥፌዋለሁ። ብዙ ቤቶች ተገንጥለዋል፣ ብዙ ቤቶችም ተሰባብረዋል። ያ እኔ የምሰራበት ቦታ ቃል ኪዳኑ ያለበት ግን አይደለም ሊከፈት ሳሯ እንኳን አልተነካችም። የአጥሯ በር እንኳን ምንም ነገር አልተነካች። ልዑል እግዚአብሔርን አመሰገንኩት፣ ድንግልን አመሰገንኳት፣ ቅዱሳኑን አመሰገንኩ። ወዲያውኑ በሩን ከፍቼ ልገባ ስል አንዱ የህወሓት ወታደር ይሄ ነው እንደ ቤትህ አለኝ። በውስጤ ደግሞ ማን ነገረህ አልኩኝና አዎ ወንድሜ ምን ፈለግክ አልኩት። አንድ ሬዲዮ ነገር ወይም ቴፕ የምትመስል ነገር ይዟል እጁ ላይ። ድንጋይ አለህ እንዴ አለኝ። የዚህ አይ ድንጋይ ማለት ባትሪው ማለት ነው። አለህ እንዴ ሲለኝ አይ የለኝም ወንድሜ፣ እላዩ ላይ ሶላር አለ ተጠቀምበት፣ እንደውም ላሳይህ እንዴ ከፈለክ አልኩት። እነዛን ሰዎች እየተንቀጠቀጠ የሚፈራቸውን እኔ ግን አምላኬን ታምኜ ድንግልን ታምኜ ያለሁኝና አጠገቡ ሂጄ እንደ ማንኛውም ሰው ያንን ኤሌክትሮኒክስ ዕቃ ነግሬ አሳይቼ ነክቼ አሳየሁት። እሺ ለማንኛውም ወንድሜ አለኝ፣ እንዳትፈራ ምንም ነገር ችግር የለም እሺ አለኝ።
እኔም በትህትና እሺ ወንድሜ አልኩት። ከዛም ወደ ኪዳነ ምሕረት ገዳም ለመሄድ ዝግጅት አደረግኩኝ። ምንም ብዙ የተዘጋጀሁት ነገር በስጋ የለም። ጥቂት አንድ ፍኝት የምትሆን ቆሎ ያዝኩኝ። ሰፈር ላይ ብዙ ጊዜ እኛ ጽዋ ማህበር ውስጥ የማይገቡ፣ የኢትዮጵያ ዓለም ብርሃን ቤተሰቦችም አባል ሆነው ሳይመዘገቡ በልዑል እግዚአብሔር በቃል ኪዳኑና በመልእክታቱ የታመኑ አሉ። ከሰሙ በኋላ ከዛ ውስጥ አንድ እኛ ሰፈር የሚኖር ልጅ ነበር። እሱን ልጅ ከኋላ አስከትዬ አይዞህ እንዳትፈራ፣ እንደውም ላሳይህ ይህን የቃል ኪዳን ቲሸርት ለብሻለሁኝ። ይህ ቃል ኪዳን የአባቶች ቃል ኪዳን ነው፣ እንደ ማንኛውም ልብስ አይደለም። አይዞህ ምንም እንዳትፈራ እናልፋዋለን አልኩት። በመንገድ ላይ አንድ ጥያቄ ቢጠይቁህ እንኳን እንዳትፈራ አልኩት። እሱም እሺ ወንድሜ አለ፣ ታመነ። ያንንም ልጅ አስከተልኩና ወንድሜን መሄድ ጀመርን። በቃ ጉዞ ጀመርን። ስንሄድ ሁሉም በከተማ ውስጥ የሚንቀሳቀሰው በዋና አስፋልቱ ላይ ያለው የህወሓት ወታደሮች ብቻ ናቸው። በዚህን ሰዓት እነሱም ከነሱ ጋር ያለነው በዛን ሰዓት እኛም ብቻ ስለምንንቀሳቀስ የነሱ መስለናቸዋል። አንዱ ካጠገባችን ምን አለ? ቶሎ ቶሎ ብላችሁ ከኋላ ሄዳችሁ ተሰለፉ፣ ዋናው ኃላፊው እየመጣላችሁ ነው አለ። የነሱ ወታደር መስለነው ማለት ነው። እኔም በትህትና እሺ አልኩት። ለጊዜው ምንም ማድረግ አይቻልምና። ከዛም በኋላ ሄድን። ሰላም ናችሁ ይሉናል። እኛም ሰላም ነን እግዚአብሔር ይመስገን እንላለን። አዎ፣ ቅዱስ ጊዮርጊስ ቤተክርስቲያን ደረስን። የቅዱስ ጊዮርጊስ ቤተክርስቲያን አካባቢያችን በምኖርበት ስፍራ ቅርብ ነው፣ እዚሁ ነው። የአድዋው ንጉሥ ታውቁታላችሁ። የወረኢሉ ደብረ ሰላም ቅዱስ ጊዮርጊስ ማለት አጼ ምኒልክ ደጉ ንጉሥ አድዋ ይዘው የዘመቱት ጥንታዊው በነአኩቶ ለአብ ዘመነ መንግስት የተመሰረተው ጥንታዊው የቃል ኪዳን ታቦት ነው። ቅድስት ቤተ ክርስቲያንን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ብዬ በዛ በቃል ኪዳኑ ታቦት በእግዚአብሔር ማደሪያው በቅድስት ቤተ ክርስቲያን ፊት አዎ ተሳልመን ጸሎት አድርገን ሄድን። መንገዳችንን ጀመርን። የህወሓት ወታደሮች ተከታትለው በአንድ አቅጣጫ ልክ እንደ ጉንዳን መንቀሳቀስ ጀመሩ። በጣም ብዙ ናቸው። ብዙ መሳሪያ ይዘዋል። ግማሾቹ ሰላም ናችሁ፣ እንዴት ናችሁ ይሉናል። እኛም ሰላም ነን እግዚአብሔር ይመስገን እንላለን። መንገዳችሁን በዳር ያዙ፣ ይህ የኛ መስመር ነው፣ እናንተ እግራችሁን ያዙ አሉን። እሺ፣ ትትና ነው የሚያስፈልገው ወንድሞቼ። የልዑል እግዚአብሔር ሰው ትዕቢት በመሳሪያዬ በጉልበቴ በኃይሌ እድናለሁ አልፋለሁ ብሎ መናገር አይቻልም። የመከራን ጊዜ ጉልበት ያለው ሰው በጉልበቴ፣ እውቀት ያለው ሰው በእውቀቴ፣ እውቀት ያለው ሰው በእውቀቴ፣ ገንዘብ ያለው ሰው በገንዘቤ፣ ውበት ያለው ሰው በውበት ያመልጣለሁ ቢል እጅግ የማይቻል ነው። ማለፊያው የልዑል እግዚአብሔር ኃይል፣ የልዑል እግዚአብሔር ኃይል የድንግል ማርያም ቃል ኪዳኗ ብቻ ነው። ትህትናን፣ ፍቅርን ገንዘብ ማድረግ ብቻ ነው። ጠላታችንንም የምናሸንፈው በትህትና ነው። በልዑል እግዚአብሔር ኃይል ነው። በልዑል እግዚአብሔር ቃል ነው። የልዑል እግዚአብሔር ቃልና ኃይል ትህትናና ፍቅርን ያስተምረናልና እሺ እያልን በትህትና ሄድን። አዎ፣ ቆንጨራ የያዘው መሳሪያ የያዘውን በስጋ ሕይወት ስትገምቱት በጎናቸው ስናልፍ እጅግ በጣም የሚከብድና የሚያስጨንቅ ነው። ምናልባች በቤታቸው ውስጥ ሆነው በበራቸው ጭላንጭል የሚያዩን የሀገራችንም ሰዎች አንዳንድ ሰዎች ካሉ እነዚህ ልጆች ምን ሆነው ነው በእነዚህ በጨካኞች ፊት የሚያልፉት ሳይሉንም አይቀሩም። አንዳንድም ሰዎች ስሜንም እየጠቀሱ ታዲዮስ ምን ሆኖ ነው ዛሬ ሰከረ እንዴ፣ አበደ እንዴ፣ ይገሉታል እኮ ሳይሉም አይቀሩም። ነገር ግን ልዑል እግዚአብሔርን ታምኘዋለሁኝና ያንን ልጅ ያንን ወንድም ይዘን ያንን ወንድም ይዤ ሄድኩ። በምሄድበት ሰዓት የወታደሩም የመከላከያ ሰራዊት ወታደርም የህወሓትም ሬሳ በየአስፋልቱ ላይ አለ። ደም እንደ ውሃ ተረጭቷል። በአስፋልቱ ላይ ሌላ በአስፋልቱ ላይ ንጹሑን እንኳን መርጦ ለመሻገር አይቻልም። ሁሉም በደም ጨቅይቷል። ጥይቱ የሰውን ደም እንደ ውሃ እየረጨው ነው የወጣው። ምንም ማድረግ አይቻልም። በደሙ ላይ መሸጋገር መሄድ ነው። እያማተብኩ አምላኬ ሆይ የሰማነው ነገር የተነገረው ነገር ተፈጸመን? ስለ ቅን ፍርድህ እግዚአብሔር ተመስገን፣ ነገር ግን ከሚተርፉት አድርገን እያልኩ በውስጤ በልዩ ሐዘን በሚገርም ሁኔታ ውስጥ ሆነን መሻገር ጀመርን። ለምን የሰው ደም ሲያዩ እጅግ ምን ያክል እንደሚከብድ ለእናንተ እንዴት ብዬ ልንገራችሁ ወገኖቼ፣ ወንድሞቼ። በሬሳ ላይ ምድሪቷ ኬልቅዳማ ሆና በዛ ላይ መሻገር እጅግ ከባድ ነው። ከዛም ስንሄድ ግማሾቹ ይህንን የምታዩትን ሬሳ እዚህ ሰፈር ከሆናችሁ እንድትቀብሩ እሺ ይሉናል። እኔ በትህትና እሺ ወንድሞቼ፣ አዎ እንቀብራለን እያልኩ ያንን አለፍን። ከዚያም የኪዳነ ምሕረት መገንጠያ ቦታ ላይ ስንደርስ ተገነጠል። ወታደሩ አላለቅም፣ የህወሓት ወታደር። እኔ ግን ልክ ተገንጥዬ እነሱን ትቼ ስሄድ ድንግል ሆይ ተመስገኚ፣ እናቴ ሆይ አመሰግንሻለሁ፣ እንዲህ ከሚያስጨንቁ እንዲህ ከሚያሸብሩ ሰዎች ወደ አንቺ መንገድ መሄዴ ጭር ወዳለው ስፍራ መገንጠሌ አመሰግናለሁ አልኩ። ወዲያውኑ ወደ ኪዳነ ምሕረት ስሄድ ስገነጠል የማያቸው እጅግ የሚገርሙ ነው። በከባድ መሳሪያ የተመታ ቤት፣ የፈረሰ ቤት ብቻ እንዳለ ስንሄድ ሬሳ በሬሳ ነው። እጅግ በጣም የሚከብድ ነው። እንዲህ ነው አይባልም፣ በቁጥርም አይዘለቅም። የሰው ደም እንደ ጉድ ፈሷል። ለ11 ቀን ሙሉ ለ24 ሰዓት ሙሉ ሲዘንብ የነበረው እሳት የብዙ ሰዎችን ሕይወት ቀጥፏል። ብዙ ህወሓቶችም በዛ ላይ ብዙ ወታደሮችም ከመከላከያውም ከዛም ብዙ ሞተዋል፣ አልፈዋል። ይገርማል። በዛች ቦታ ላይ የነበረ ህዝብ አስቀድሞም ባይሸሽ ኖሮ እንዴት ይሆን ነበር አልኩ እኔ በግምቴ በራሴ በስጋ አስተሳሰብ። ግን እግዚአብሔር ደግሞ እኔንም ቤተሰቦቼንም ሌሎችም በእግዚአብሔር ታምነው የተቀመጡትን እንዳተረፈ ሳስብ ደግሞ እግዚአብሔር ሆይ አንተ ተመስገን እያልኩ አልፋለሁ። እግዚአብሔር የተመሰገነ ይሁን። ወደ ኪዳነ ምሕረት ስሄድ ቃል ኪዳኑን ቲሸርት ለብሼዋለሁ እንደነገርኳችሁ፣ ከላይ ጃኬት ለብሻለሁ። ለጊዜው ጊዜውም ማለዳ ላይ ስለነበር ንፋስም እንዳይነካኝ ብዬ የሚሄድበት ቦታ ወደ ገዳም ስለሆነ ከላይ ጥቁር ጃኬት ለብሻለሁ። ጃኬቱንም ለብሼ ቲሸርቱ ከውስጥ ነው ያለው። ሲሄድ ምንም የለም ብለን ያሰብነው ቦታ ላይ ጫካ ውስጥ ለካ ህወሓቶች የራሳቸውን የሆኑትን እየመረጡ እየመዘገቡ እየቆጠሩ ሬሳቸውን ይሸፍናሉ በአፈር አካፋ ይዘው። አሁን አንድ ደብተር የያዘ እስክሪብቶ የያዘ ሲጽፍ ሲቆጥር አየሁት። ምንድነው ይሄ ሰውዬ የሚያደርገው አልኩና ለጊዜው አንድ ነገር ትዝ አለኝ። ትዝ ሲለኝ ለካ ሬሳ እየቆጠሩ እየጻፉ ነው። ወዲያውኑ ቁም ሲለኝ ያ ጸሐፊና ቆጣሪ ይገርማል አልኩኝ። ቆጠራው ላይ ያገናኘን አልኩኝ። የአባታችን ትምህርት ትዝ አለኝ። ቆጠራው ላይ ለቀማው ላይ እንገናኝ አሉት። የአባ መሀ ኢየሱስ ይመስለኛል ይህ መልእክት። ከተሳሳትኩ ይቅርታ አግዙኝ ወንድሞች እህቶች። ቁም አለኝ። እሺ ወንድሜ አልኩት። ቆምኩ። ወዴት ነው ያለኸው አለኝ። እዚሁ ነኝ ከተማ ውስጥ ያለሁ። ወዴት እየሄዳችሁ ነው ታዲያ? ገዳም አልኩት። ገዳሙ የት አለ አለኝ። ይሄው አትታይህም በርቀት ገዳም ኪዳነ ምሕረት ናት አልኩት። ዞር ሲል ገዳም ኪዳነ ምሕረት አረንጓዴ፣ ቢጫ፣ ቀይ የተቀባች ናት። ታበራለች ከሩቁ ቤተ ክርስቲያኒቱ ኪዳነ ምሕረት ድንግል ማርያም። አዎ አየት አደረጋት። ትቆያለህ አለኝ። ነው ተመላሽ ነህ አለኝ። እሱን የሚያውቀው ልዑል እግዚአብሔር ነው አልኩት። እኔ አይደለሁም አልኩት። ከዛም በኋላ መታወቂያ ያላችሁ አለኝ። አዎ ብሎ ካጠገቤ ያለው ልጅ ተደናገጠና ቸኮል ብሎ መታወቂያውን አወጣ። አይዞህ አትደንግጥ ወንድሜ አልኩት። ነግሬሃለሁ አታስብ አልኩት።
ከዛ የልጁን መታወቂያ አየት አደረገ። እንካ ልስጥህ የኔን መታወቂያም አልኩት። አይ እኔ ያንተን መታወቂያ አልፈልግም አለኝ። ምን ነው አልኩት። እንካ እንጂ አልኩት አውጥቼ። እለፍ እኮ አልኩህ ወንድሜ አለኝ። እሺ አልኩና በትዕግስት ሳልፍ ሴቷ የህወሓት ወታደር ናት፣ ቁም አለች። በውስጤ በስጋ አስተሳሰብ አይ ሴቶቹ ጨካኝ ናቸው አሉ፣ እንግዲህ ከያዙ አይለቁን አልኩ። ስጋ ለባሽ ነኝና ይሁን ድንግል ማርያም አንቺን ታመኛለሁና ምንም አልሆንም አልኩ። መለስ አልኩና የእግዚአብሔርን ቃል ሳስብ ወዴት ነው የምትሄደው አለችኝ። ገዳም አልኳት። መታወቂያ ይዛችኋል? አዎ አሳይተነዋል አልናት። እግርህን ሰቅስቅ አለችኝ። እሺ እግሬን ሰቀሰቅኩ። አየችው እግሬን በደንብ ትኩር ብላ። አንዱን እግር እስከ 5 ደቂቃ ታየዋለች። ይሄኛውንም ሰቅስቅ አለችኝ። እሺ ወታደር ነህ እንዴ አለችኝ። አረ ወታደር አይደለሁም እህቴዋ፣ ገዳም ኪዳነ ምሕረት ልሄድ ነው፣ የከተማ ነዋሪ ነኝ አልኳት። ከዛም ሰውነቴን የለበስኩትን ጃኬት ወደ ላይ ገለጠች። ክፈተው አለች። ልጁም ያንን የቃል ኪዳን አርማውንም ቃል ኪዳኑንም ሰንደቅ ዓላማዋንም ስላየ ልጁ ከጎን ያለው ልጅ እንደው አይተው ምን ያደርጉት ይሆን በማለት ስሜት ነው መሰል ተደናገጠ። እኔ ግን ታምኛለሁና አላፈርኩበትምና ቃል ኪዳኑን ወዲያውኑ ያንን ጃኬቴን ዚፑን ከፈትኩት። ገጭ አለ የአባቶቻችን ቃል ኪዳን። ይገርማቸዋል። በአንገቴም ላይ የእመቤታችን የቅድስት ድንግል ማርያምን ስዕሏን ቅድስት ሆይ ለምኝልን የምትል ጸሎት መጽሐፍ ውስጥ የምትገባ ስዕል አለች። እሷንም አንጠልጥያታለሁ በማህተብ በክር አድርጌ። ደምቋል። በቃ ደምቄያለሁ። የብርሃን ልጅ ነኝና ብርሃን መስያለሁ። ልክ ሲከፈት ያ ጥቁሩ ጃኬት ከየት እንደመጣ ሳይታወቅ እንደ መብረቅ የሚያበራው ቃል ኪዳን ለነሱ ድንገት ጉብዳ ሆኖባቸዋል። ክፍት ሳረገው መሳሪያ ያዘው ሲጠይቀን የነበረው ሲመዘግብ ሲቆጥር የነበረው ሁሉ ወታደር እዛው ከሴቷ ጋር ራሷም ጭምር ፈዘው ደንግጠው ቆም አሉ። ገረማቸው። ዝም ብለው ያያሉ። ምን እንደሆኑ አያውቁትም። ትኩር ብለው የሚመለከቱት ያንኑ ቃል ኪዳኑን ቲሸርት ነው። ቆመዋል። ሳያቸው ግን ፈዘዋል። እኔንም አያዩ። አይናቸው ቃል ኪዳኑ ላይ ነው። ጌታዬ ሆይ ክብር ምስጋና ላንተ ይገባሃል እያልኩኝ አባቶቼን ቃል ማስታወስ ጀመርኩ። ከዛም በኋላ እንደፈለገ ልብሴን ስትገልጥ የነበረችው ያቺ ፈታሿ፣ አዎ ለመንካት እንኳን በጣም ተንቀጥቅጣ ጥፍር በጥፍሯ ጥቂት ነገር ትከሻ ላይ የሚፈተሽ ነገር ስላለ ትከሻዬን ለማየት ቀስ ብላ ቀስ ብላ በጥፍሯ ጥቂት አድርጋ ገለጥ አረገችና ወዲያውኑ ሳታየው ቶቶ በቃ ለፋንታ አለችኝ። ከዛም በኋላ ከጎኔ ያለውን ልጅ ፈተሸችው፣ አየችው። ድንገት እሱ ትከሻው አካባቢ የሆነች ነገር ቀላ ያለች ነገር አየችና ይሄ ምንድነው? መሳሪያ ተሸካሚ ነህ እንዴ አለችው። አይ እህቴዋ መሳሪያ ተሸክሞ አይደለም፣ የሆነ እንጨት ስላንጠለጠለ አሁን ያ ሟጭሮት ነው አልኳት። ነው እንዴ አለችኝ። አዎ። እሺ እለፉ አለች። ከዛም በኋላ ቃል ኪዳኑን በደንብ በማመን ያንን ጃኬቴን ዚፑን እንደከፈትኩ በመደሰት ፔስታል ውስጥ እንደነገርኳችሁ ከአንድ እፍኝ ቆሎ ጋር ያዝኩት የቃል ኪዳን ጽሑፍ አለ፣ የጸሎት መጽሐፍ አለ። የቃል ኪዳኗ ንጹኋ ምንም የሌለባት አባቶቻችን የነገሩን የጨርቋ ሰንደቅ ዓላማችን አለች። ይሄንን ጓዝ ታዩልኝ እንዴት ፈትሻላችሁ ጓዝ አልኳቸው። እኔ ራሴ እንዲያዩት ምስክር እንድሆን ስለፈለኩኝ ነው በእምነቴ። አይ እኛ እሱን አናይም አሉ። ይገርማችኋል፣ ሁሉም ሰው በዚያ ሲያልፍ ጓዙ ይፈተሻል። የኔን ግን አልፈትሽም አሉ። አረ ፈትሹት አልኳቸው ደግሜ። አይ አንፈትሽም እኮ አልነህ ወንድም እለፍ አሉኝ። እሺ እመቤቴ፣ ይሄማ ያንቺ ትዕዛዝ አይደል? አንቺ ከሸፈንሽው ቅዱስ ገብርኤል አንተ ከሰወርከው ልዑል እግዚአብሔር ሆይ፣ አሻጋሪው አምላኬ ፈጣሪ ሆይ፣ ክብር ምስጋና ላንተ ይሁን ብዬ ቲሸርቱን እንደለበስኩ በፍቅር ምንም ነገር ሳይደርስብን፣ አንዲትም ነገር እንኳን ሳንሆን፣ ምንም ሳንደረግ ያንን የመከራ ጊዜ፣ ያንን ሰዓት፣ ያንን እለት አለፍነው። ገዳም ኪዳነ ምሕረትም 2 ቀን ቆይቼ መጣሁ። ኪዳነ ምሕረት በፊቴ ምንም ነገር እንዳታስገኚ፣ ከማንም ጋር እንዳታገናኝ፣ እነዚህን ጨካኞችም ወደ እኔ እንዳታመጭ አልኳት። ኪዳነ ምሕረት በነገርኳት ቃል ኪዳን በሰላም ወደ ቤቴ መለሰችኝ። ስመለስ እንደነገርኳችሁ ብዙ ቤቶች ተዘርፈዋል፣ ብዙ ቤቶች ተሰባብረዋል፣ ብዙ የሌባ መናኸሪያ ሆኗል። ነገር ግን ኪዳነ ምሕረትም ከመሄዴ በፊት በቃል ኪዳኑ ታምኜ የለጠፍኩባት ቦታ የስራ ቦታዬም የመኖሪያ ቦታዬም ስመለስም ከኪዳነ ምሕረት ምንም ሳይሆን አንዲትም ነገር ሳይከፋፈት ምንም ሌባ ሳይገባበት በሰላም ቤቴን ከብዙ ክፉ ነገር ጠብቆ ያ ሁላ እሳት ያ ሁላ የጦር መሳሪያ በከተማዋ ላይ ሲወነጨፍ የብዙ ቤቶች በተለያየ መሳሪያ በተለያየ ጥይት ቤቱ፣ መስታወቱ፣ ቆርቆሮ ብዙ ነገር ሲቦደስ፣ ሲበጣጠስ፣ ሲሸነቋቆር እኔ ያለሁባት ቤቴ የምኖርበት የምሰራበት የቤተሰቦቼ ሁሉ አንዲትም ነገር እንኳን ሳይነካ ይህንን የመከራ ጊዜ ተሻግሬዋለሁ፣ አልፌዋለሁ። ደስ ይበላችሁ አባቶቼ፣ እናቶቼ፣ ወንድም እህቶቼ። እግዚአብሔር ይመስገን። ልዑል እግዚአብሔር የተመሰገነ ይሁን። ይህንን ጊዜ እንዴት ብዬ እንደምነግራችሁ አላቅም። ደግሞም ትልቁም ኃይል ይገርማል፣ የእግዚአብሔር ነው። በህዳር 7 ስላሴ ጽዋ መጠጫችን ዕለት ነበረ። በዚያን ቀን ጦርነቱ ገና እየተካሄደ ባለበት ሰዓት በስላሴ ቀን ግን የሁለቱም የህወሓትና የመከላከያ ወታደሮች የሚፋለሙበት ቦታ ላይ ነበር ጽዋ ያለው። እዛ ጽዋ ቦታ ላይ የነበረችው ሴትዮ፣ አዎ፣ እዛ ውስጥ ቤቷ ታምና ተቀምጣ ቃል ኪዳኗን ፊት ለፊት አድርጋ እህታችን ናት። ይገርማል። ምንም ነገር ሳትሆን ልጆቿን ሰብስባ ጽዋውንም ይዛ እግዚአብሔር የተመሰገነ ይሁን ተርፋለች። የዛንም ቀን ምንም ነገር ሳይኖር በዛንም ዕለት በስላሴ ጽዋ ቀን፣ አዎ፣ ጦርነቱ እየተካሄደ ማለዳ ላይ አስቀድሜ በዋዜማው ጌታዬ ሆይ አታስታጉልብን፣ ስላሴ ሆይ ጽዋችንን አደራ ብዬ ተማጽኘው ነበር። ድንግልንም ተማጽኛት ነበር። እግዚአብሔር የተመሰገነ ይሁን። የዛን ቀን የሁለቱም ወታደሮች ምንም ነገር አንዲትም ጥይት ኳ ኮሽ ሳይሉ የዛን ቀን ጸጥ አለ። ከማለዳ ጀምሮ እስከ ማታ ድረስ ጽዋችንንም ሄድን፣ ጸሎት አረግን። የተገኘነው ልጆች ጠጣን፣ ጽዋችንን ቀመስን። እግዚአብሔር የተመሰገነ ይሁን። ስላሴ በዚያ ሴትዮ ቤት ህወሓት እንደገባች ልጇን ልትመታባት ውስጥ ገብታ ሽጉጥ ደቅና ነበረ። አዎ፣ የህወሓት ወታደርም ልጅሽ ወታደር ነው እንገለዋለን ብለው የስላሴ ጽዋ የምናስቀምጥባት ሴትዮን ወይንም እህታችንን ልጇን ሊገሉባት ሲሉ እሷ ውስጥ ገብታ ወደ ጽዋው ስትማጸን ያንን ሽጉጥ መልሶ ወደ ኪሱ አስገባው። በቃ እቤት ግቡ፣ እኛ ልንሄድ ነው፣ እንዳትወጡ፣ ክርስቲያኖች ናችሁ፣ አይተናችኋል፣ በዚሁ በቤት ተቀመጡ ብለው ወጡ። ይገርማችኋል። እንደገናም ደግሞ በ10 እኔ ወደ ኪዳነ ምሕረት እየሄድኩ ባለሁበት ሰዓት አቤል የሚባል ወንድማችን ከዚሁ ከስላሴ ጽዋ ውስጥ የሆነ እሱም ወደ ገጠር ወደ ቤተሰቦቹ ጋር እየሄደ ነበር። የቃል ኪዳኑንም አረንጓዴ፣ ቢጫ፣ ቀይ ንጹሐንን ባንዲራንም በሻንጣው ይዟል። ታምኗል። መታወቂያዋንም በቃል ኪዳን በትንሿ ያለችውን ይዟል አሰርቶ ያዙት። ሰንሻይን የሚባል የሰንሻይን ካምፕ አለ። እዛ ቦታ ላይ ያዙት። ሲይዙት የህወሓት ወታደሮች ፈተሹት። ሲፈትሹት ቃል ኪዳኑንም አገኙት፣ ባንዲራውንም አገኙት። አንተ ይህንን ባንዲራ ድል አድርገናል ብለህ ሂደህ እዛ ቀድመህ ልታውለበልብ ነው አሉት። ይህንንማ አንለቀውም፣ መገደል አለበት ይሉና በአንዲት ኮንቴነር ቤት ውስጥ ያሽጉታል። ይገርማቸዋል። በዛ ውስጥ የኤሌክትሪክ ሽቦ እያመጡ ሊገርፉት ሲሉ የኤሌክትሪክ ሽቦ ሰውነቱ ላይ ማረፍ አልተቻለውም። እረ ይሄ ልጅ ምን ይዞ ነው? አንድ ነገር አለው፣ ይሄ መገደል አለበት ይልና ኃላፊው ለሁለት መሳሪያ ለያዙ የወያኔ የህወሓት ወታደሮች ትዕዛዝ ይሰጣል። ልጁንም በሁለት ቤቶች ጣብቂያ ላይ አቤልን ሊሰውት ይወስዱታል። አቤል ሲነግረን የሚገርም ነው፣ ፈዘናል። ይህን የሚናገረው አሁን በቅርቡ ታህሳስ 7 ላይ በተገናኘንበት የስላሴ ጽዋ ላይ ነበር አቤል ይህንን ድንቅ ተአምር ሲነግረን። አቤል ሲናገር የሚገርም ነው። ቃል ኪዳኑ ላይ ይገባን ነው ለእኛ የተሰጠን፣ የሚገርም ነው። እንደ ኃጢአታችንና እንደ በደላችን ቢሆን ይህ ቃል ኪዳን አይገባንም ይላል። እንዲህ የሆንኩት ይላል የሰራዊት ጌታ ልዑል እግዚአብሔር አምላክ ስለወደደኝ ነው ይላል። እጅግ እጹብ ድንቅ ነው የአቤል ምስክርነት። ይገርማል። እሱ የደረሰበትን አንደኛችን እንኳን አልደረሰብንም። አቤል ወሰዱኝ አለ፣ ሊሰውኝ ሁለቱም ተንበርክኬ አስቀድሜም በዛ በተዘጋ ኮንቲነር ውስጥ እያለሁ በቃል ኪዳኑ ታምኜ ወደ ምስራቅ ፊቴን አዙሬ ድንግልን ታመኛት እጸልያለሁ አለ። እምጸልያት ጸሎት አቡነ ዘበሰማያት ብቻ ናት አለ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እያልኩኝ ወደ ሰማይ እጸልያለሁ አለ። እነሱ ግን ይሰነዝራሉ አለ። እኔን ለመምታት የማያመጡት በትር የለም አለ። አንድኛውም ነገር ግን እኔ ስጋ ላይ ሊያርፍ አልቻለም አለ። እኔ አካላት ላይ ሊያርፍ አልቻለም አለ። ይገርማል። ሊሰዋ ሂዶ በዛች በቤት በሁለት የኮንቲነር ቤቶች ጣብቂያ ላይ ተቀመጠ። ቦታው እጅግ ከባድ ነው። እኔም አውቀዋለሁኝ። በዚያ ቦታ ላይ ማንም ሰው መንቀሳቀስ አይችልም። ይገርማል። አቤል ሲነግረን ማመን አልቻልንም። ሁለቱም አለ መሳሪያቸውን ለማቀባበል ሞከሩ አለ። ቃታው እምቢ አላቸው አለ። አልሳብ አላቸው አለ። ይሞክራሉ አለ። ጥይቱ ምንም ሊሰራ አልቻለም አለ። ይገርማል። የሚደንቅ ነው። ሊቀባበልም አልቻለላቸውም አለ። ምንድነው ኧረ ይሄ ነገር፣ ይሄ ልጅ ምንድነው ብለው መልሰው ኃላፊያቸው ጋር ሄዱ። ኃላፊያቸውም ደግሞ ይሄንን ልጅ ግደሉ ብያችኋለሁ ብሎ ይነግራቸዋል። ከዛም ይሄዳሉ። ሁለት ሶስት ጊዜ እንደፈለጉ ይሞክሩታል። በቃ አልሰራ አለ ጥይቱ። ይገርማቸዋል። መሳሪያው ከዛ ቢሉት ከዚህ ጸጥ። አቤል ወደ እግዚአብሔር ጸሎት በቃል ኪዳኑ ታምኖ ደነቃቸው፣ ተገረሙ። ደግሞ ለኃላፊያቸው ነገሩት። ይሄንን ፍቱት አላቸው። ከዚህም በኋላ ቃል ኪዳኑንም ደግሞ አዩት አለ። ምንድነው ይሄስ መታወቂያው ቃል ኪዳኑ አሉ አለ። ይሄ የልዑል እግዚአብሔር አባቶቻችን ያስተማሩን የነገሩን ቃል ኪዳን ነው አላቸው። የኢትዮጵያ ቃል ኪዳን ነው፣ አታዩትም እንዴ ብሎ አስረዳቸው። ይገርማል። ለአቤል ጽናቱን የሰጠ፣ ለአቤል ብርታቱን የሰጠ ልዑል እግዚአብሔር ለኛም ለሁላችንም ጽናቱን አድለን። ሌላ ምን ይባላል? እንዲህ ነው እንግዲህ እግዚአብሔር ሲወደን። ከዛም ይህንን ልጅ ሸኙት ይላቸዋል። ወደምትፈልግበት ቦታ ሂድ፣ እነሱም ይሸኙ ይሉታል። እኔ ማንንም መሸኘት አልፈልግም፣ ራሴ ሄደዋለሁ ይላል። አቤልም ሻንጣውን ይዞ ቃል ኪዳኑንም ይዞ አንዲትም ሳይነኩት፣ አዎ ሰንደቋንም ይዞ ምንም ነገር ሳያደርጉት ወደ እናቱ ወደ ገጠር ይሄዳል። ይገርማል። ሲሄድ ሲያዩት እነሱ ራሳቸው ምን አደረጉ? መኪና ይይዙና ኃላፊው ይህንን ልጅ የሚደርስበት ቦታ ድረስ በመኪና ሸኙት ብሎ ይልካል። አቤል በእግሩ ተያይዞታል፣ ይሄዳል። ሲነግረን ያለውን ነገር እጅግ ይገርማል። ከዛም መኪና የያዘ ልጅ መጣ፣ አጠገቤ ቆመ። ኃላፊያችን አዞን ነው፣ ና እናድርስህ የምትሄድበት ቦታ አሉኝ አለ። አይ ምንም ችግር የለውም፣ እግሬ መኪና ነው መድኃኔዓለም የፈጠረልኝ፣ እናንተም በመኪናችሁ ተመለሱ፣ እኔም በእግሬ እሄዳለሁ አለ። ይገርማል። አቤል እምነቱ እግዚአብሔር ለሱ ያደልክ ለእኛም አድለን፣ ሌላ ምን ይባላል? አሜን። አቤልም ሄደ፣ ድል አደረገ። በልዑል እግዚአብሔር በእናታችን በቅድስት ድንግል ማርያም በቅዱሳኑ በቃል ኪዳኑ የታመነ ምንም አይሆንም። ወንድሞቼ ይኩላ ነው ያለፈው። የኛ የጽዋ ማህበርተኞች የኛ የጽዋ ቤተሰቦች፣ ይቅርታ፣ የኛ የጽዋ ቤተሰቦች በየቤት ውስጥ ያለውን ሁኔታ እያንዳንዱን ለማየት ሞከርኩኝ ስሄድ። ይገርማል። የብዙሃኖቹ ቤት ቢከፈትም እቤት ውስጥ ተገብቶ የነበረውን ንብረት እያንዳንዱ በስላሴ ጽዋ ያለ፣ በእመቤታችን ጽዋ ውስጥ ያሉ የቃል ኪዳናቸውን ጽሑፍ ቤት ውስጥ እንደለጠፉ፣ የቃል ኪዳኗንም ሰንደቅ ዓላማዋን ንጹሐን ግድግዳቸው ላይ እንደለጠፉ ነው። አንዲትም አልተነካም። ቃል ኪዳኑ አልተነካ፣ ባንዲራው አልተነካች። ውስጥ ያለው ስንቱ ሲዘረፍ የሚበላው የሚጠጣው ዱቄታቸውም ሽሯቸውም በርበሬያቸውም ያስቀመጡት ሁሉ ምንም ነገር ሳይነካ፣ ቁሳዊ ነገራቸው አንዲቷ ጨርቃቸው ሳትነካ እግዚአብሔር ይመስገን ከፍተው ብቻ እየገቡ የህወሓት ወታደሮች ሌባውም ዘራፊውም ሌላውም እየገባ እያየ ወጥቷል። እግዚአብሔር ቅዱስ ገብርኤል ከመከራው ሁሉ አሻግሯል። ማንም ምንም አልሆነም። በዚህ ቃል ኪዳን የታመነ ምንም መከራ አልገጠመው። በሀብታችን ላይም በንብረታችን ላይም በማንኛችን ላይም ምንም ሳንሆን ጊዜውን ተሻገርን። ያሸጋገረን አምላካችን ልዑል እግዚአብሔር የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። የታመነ አምላክ ነው። እግዚአብሔር ልዑል አምላክ ስሙ ይመስገን። የአብርሃም፣ የይስሐቅ፣ የያዕቆብ፣ የቅዱሳን አምላክ ልዑል እግዚአብሔር በድጋሚ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከፀሐይ መውጫ እስከ ፀሐይ መግቢያ፣ በሰማይ በምድር በሙላት በሁሉም ስሙ ይመስገን። መትረፊያችን እናታችን ኪዳነ ምሕረት ቅድስተ ቅዱሳን ድንግል ማርያም በሰማይም ንግሥት በምድርም ንግሥት ስሟ ይመስገን። ቅዱሳኑ፣ ጻድቃኑ፣ ሰማዕታቱ ልዑል እግዚአብሔር ሁሉን ለኛ መጽናኛ አድርጎ የሰጠን፣ ሁሉን ለኛ መዳኛ አድርጎ የሰጠን ስሙ በድጋሚ የተመሰገነ ይሁን። ወንድም እህቶቼ፣ እናት አባቶቼ፣ እግዚአብሔር የመረጣችሁ በዚህ በኢትዮጵያ የዓለም ብርሃን ቤተሰብ ውስጥ ያላችሁ እግዚአብሔር የተመሰገነ ይሁን። ይህንን ከእናንተ ጋር እንነጋገራለን፣ ዳግመኛም እንገናኛለን ብለን አላሰብንም ነበር። እግዚአብሔር አከናወነው፣ ሁሉም ፈጸመው። በመከራው ጊዜ በየቦታው ያላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ በተለይ በዚህ በኢትዮጵያ የዓለም ብርሃን ቤተሰብ ውስጥ እንዴት ብዬ እንደምናገር አላቅም። ወንድማችን ብሩክ፣ እግዚአብሔር ዘመንህን ሁሉ የተባረክ ብሩክ ያርግህ ከነመላ ቤተሰቦችህ። አዎ፣ በመከራው ጊዜ አዎ እየደወልክ እያጽናናህ አይዟችሁ እያልክ ተጨንቀህ ከወንድምም በላይ እንደ አባት ሁነህ አዎ ስትረዳን፣ አዎ ስትጠይቀን ነበረ። ምን ብዬ ልናገር? ብዙ ወንድሞቼ በየቦታው ያላችሁ ኢትዮጵያ የዓለም ብርሃን ቤተሰቦች የምታውቁኝ ሁላ ወንድማችን አይዞህ በርታ እያላችሁ ጠየቃችሁኝ፣ አጽናናችሁን፣ እናመሰግናለን። በተለይ በእኔ ሕይወት ውስጥ አዎ ይህ ጦርነት ሳይጀመር አዎ ሕፃን ልጅ አለችብኝ። በጣም ተጨንቄ ነበረ። የ1 ዓመት ልጅ ናት ያለችብኝ። አዎ እሷንና ሚስቴን ወደ ሌላ ሀገር አሽሻለሁኝ፣ ወደ ናዝሬት፣ ወደ አዲስ አበባ። በዚያ ያሉ የኢትዮጵያ የዓለም ብርሃን ቤተሰቦች እመብርሃን ትደግፋችሁ። አዎ ልጄንና ባለቤቴን ሚስቴንም ጠየቃችሁልኝ፣ እኔንም ጠየቃችሁ። እንዲህ ነው ቤተሰብ። ይህንን ለከንቱ ውዳሴ አይደለም። ነገር ግን አባቶቻችን በመልእክታቱና በትምህርቱ ላይ ምን ሲሉ ነበር? ተረዳዱ፣ ተጠያየቁ፣ እርስ በርሳችሁ ተፈቃቀሩ ብለዋል። በጣም ነው የማመሰግነው። እጅግ በጣም ነው የማመሰግናችሁ ከወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ላደረጋችሁልኝ ሁሉ እመብርሃን ውለታችሁን ትክፈላችሁ። ድንግል ማርያም ትጠብቃችሁ። አሁንም አዎ ከሚመጣው መከራ ከመጣው መከራ ከሚተርፉት አርጉን እግዚአብሔር ለዛች ለብርሃን ቀን ለኢትዮጵያ ትንሣኤ፣ አዎ ለዚያ ለበጎ ዘመን ለደጉ ንጉሥ ለሳልሳዊ ንጉሥ ቴዎድሮስ፣ ለበጎ ዘመን ለእነ አቡነ ፀሐይ፣ ለበጎ ለአባቶቻችን ዘመን ለዚያች ለመልካም ቀን እንድንደርስ የእግዚአብሔር ቅዱስ ፍቃዱ፣ የእናታችን የእመቤታችን የቅድስት ድንግል ማርያም ቅድስት ፍቃዷ፣ የቅዱሳኑ የጻድቃኑ የሰማዕታቱ የቅዱሳን ትጉሃን መላእክታቶች ጥበቃ፣ ጸሎት፣ ቃል ኪዳን አይለይን። አሚን። በእኔ በኮልታፋው አንደበቴ ይሄንን ምስክር ስሰጥ በማወቅም ባለማወቅም በውስጡ ስህተት እንኳን ቢኖር ይቅር በሉኝ እላለሁኝ። ልዑል እግዚአብሔር የተመሰገነ ይሁን። የእናንተው ወንድም ታዲዮስ ዘመድኩን ወልደ ጊዮርጊስ ከወረኢሉ ከተማ። እግዚአብሔር ለዘላለም ይመስገን። ክብር ምስጋና ለእርሱ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም ትመስገን። ቅዱሳኑ ጻድቃኑ ሰማዕታቱ ይመስገኑ። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ፣ የፍጥረት ሁሉ አስገኝና ጌታ የአብርሃሙ ሥላሴ ስሙ ይመስገን። እናታችን ቅድስተ ቅዱሳን ድንግል ማርያም እመቤታችን በሰማይም ንግሥት በምድርም ንግሥት ስሟ ይመስገን። ቅዱሳኑ ጻድቃኑ ሰማዕታቱ መላእክታቱ ቅዱሳኑ ሁሉ ነቢያቱ፣ ሐዋርያቱ፣ አባቶቼ እናቶቼ ስማቸው የተመሰገነ ይሁን። ዛሬም ዘውትርም ለዘለዓለም እስከ ዘለዓለም ክብር ይሁን ለእግዚአብሔር። አሜን፣ አሜን፣ አሜን። እግዚአብሔር ይስጥልኝ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ